ኢትዮጵያና ሶማሊያ በአፍሪካ ቀንድ ሰላም እንዲረጋገጥ በጋራ ለመስራት መስማማታቸውን ገልጸዋል።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ዛሬ በሶማሊያ ርዕሰ ከተማ ሞቃዲሾ ይፋዊ የስራ ጉብኝት ካደረጉ በኋላ ሀገራቱ ባወጡት የጋራ መግለጫ ነው ይህንን የገለጹት።
በመግለጫቸውም የሁለቱ ሀገራት መከላከያ ሰራዊት የደረሱበት መግባባት ለቀጠናው ሰላም ወሳኝ እንደሆነ አመልክተዋል። ኤርሚያስ በጋሻው ዝርዝር አለው።
ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ በሶማሊያ ርዕሰ ከተማ ሞጋዲሹ አደን ዱዋሌ አየር ማረፊያ ሲደርሱ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ አቀባበል አድርገውላቸዋል። የሞጋዲሹ ጎዳናዎችም በሁለቱ ሀገራት ሰንደቅ ዓላማዎችና በሁለቱ መሪዎች ፎቶግራፎች ተጥለቅልቀው ተስተውለዋል። ያለፈውን አንድ ዓመት የሚጠጋ ጊዜ የሁለቱን ሀገራት ውጥረት የተሞላበት ግንኙነት ከስር ከስር ለሚከታተል ሰው ይህ ጉብኝት የማይታሰብ አይነት ነበር። በጎርጎሮሳውያኑ 2024 መጨረሻ አንካራ ላይ ከተደረሰው ስምምነት በፊት ሐሰን ሼክ መሐመድ በአገራቸው ምክር ቤትም ሆነ በየስፍራው ባገኙት አጋጣሚ ሁሉ የሚናገሯቸውን ንግግሮች የሰማ ሰው ነገሩ የተቀየረበት ፍጥነት ሊያስገርመው የሚችል ይሆናል። በተለይ በሶማሊያ ፕሬዝደንት እምቢተኝነት ለወራት ሁለቱን መሪዎች ገጽ ለገጽ ማገናኘት አዳጋች ሆኖ ቢቆይም የዛሬውን የሞጋዲሹ ጉብኝት ጨምሮ ባለፉት 3 ወራት ብቻ የኢትዮጵያና የሶማሊያ መሪዎች አራት ጊዜ ተገናኝተዋል። ከመሪዎቹ በተጨማሪ የሲቪልና ወታደራዊ ከፍተኛ የሥራ ኃላፊዎች በተደጋጋሚ እዚህም እዚያም ተገናኝተዋል። ኢትዮጵያም በሶማሊያ በሁለትዮሽ ስምምነትም ሆነ በአፍሪካ ሕብረት የሰላም ማስከበር ስር የሚገኙ ወታደሮቿ እዚያው መቆየታቸውን አረጋግጣለች። ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ሐሰን ሼክ መሐመድ ቪላ ሶማሊያ ተብሎ በሚጠራው የሶማሊያ ቤተ መንግስት የሁለትዮሽ ውይይት ካደረጉ በኋላ የሁለቱ ሀገራት የጋራ አቋም የተንጸባረቀበት መግለጫ ይፋ ተደርጓል። መግለጫው ይህ ጉብኝት ባለፉት ወራት ሁለቱ ሀገራት ግንኙነታቸውን ወደ መደበኛ የሁለትዮሽ ግንኙነት ለመመለስ የሚያደርጉትን ጥረት የሚያጠናክር ነው ሲል ይጀምራል። የጋራ ድንበር፣ አንድ አይነት ሃይማኖት፣ ባህልና ቋንቋ የሚጋሩት ኢትዮጵያና ሶማሊያ ይህን ትስስር በዲፕሎማሲ፣ በምጣኔ ሀብትና በማኅበራዊ ዘርፎች የበለጠ ለማጠናከር መተማመንን የሚፈጥሩ ስራዎች የመስራትን አስፈላጊነትም ተስማምተውበታል። ሁለቱ መሪዎች በውጭ ጉዳይ ሚኒስትሮች ደረጃ በአንካራ በቅርቡ የተደረገውን የቴክኒካዊ ዝርዝር ድርድር በማድነቅ በቀጣይም በዚሁ መልክ በገንቢ ምክክርና ትብብር ለመቀጠል ቁርጠኛ መሆናቸውን ዳግም አረጋግጠዋል። ከዚህ ባሻገር የኢፌዴሪ መከላከያ ሰራዊትና የሶማሊያ መከላከያ ሰራዊት የደረሱበትን መግባባት ተቀብለው የሁለቱ ሰራዊት መግባባት ለቀጠናው ሰላም ትልቅ ሚና እንዳለው አጽንኦት ሰጥተውበታል። ኢትዮጵያ በሶማሊያ የባህር በር የምታገኝበት ሁኔታ እንዲመቻችም አንካራ ላይ በተፈጸመው ስምምነት መሰረት ሰሞኑን ዝርዝር ቴክኒካዊ ውይይት እንዲደረግም መሪዎቹ ተስማምተዋል ብሏል ሬውተርስ በዘገባው። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ በሶማሊያ ርዕሰ ከተማ ሞጋዲሹ ከመድረሳቸው ከጥቂት ጊዜያት በፊት በከፍተኛ ጥበቃ ውስጥ የነበረው የአደን ዱዋሌ ዓለም አቀፍ አየር ማረፊያ የሞርታር ጥቃት ደርሶበት እንደነበር ከአገሪቱ የወጡ ዘገባዎች ጠቁመዋል። እስካሁን ለዚህ ጥቃት ኃላፊነቱን የወሰደ አካል ባይኖርም ሶማሊያ በጸረ አልሻባብ ትግል ላይ ያለች አገር ከመሆኗ ጋር ተያይዞ ድርጊቱን ይኸው ቡድን ሊፈጽመው እንደሚችል መገመት ከባድ አይሆንም።